እና እንትኑን ደሚሩን ነፍስያ ይባላል። Reflexive pronoun ይባላል በአረብኛ። Reflexive pronoun ምን ይባላል? ነፍስ ይባላል ማለት ነው። ነፍስ የሚል የአረብኛ ቃል ማንነት ማለት ነው ትርጉሙ። Simply ስትመለከተው myself ስትል ነፍሲ ነው የምትለው በአረብኛ። ነፍሲከ ካልኩኝ yourself ማለት ነው። ነፍሲሃ ካልኩኝ himself ማለት ነው። ለምሳሌ መልካም ነገር ሁሉ ከአላህ ነው፣ ክፉ ነገር ግን ከራስ ነው ተብሎ ሲጠየቅ ምንድን ነው የሚሆነው? እሺ ባቢሎን እየሰማኝ ነው?
አዎ፣ እየሰማው ነው።
አዎ። አሁን ምንድን ነው ነፍስ የሚለው ቃል simply ሲተረጎም በአረብኛ ራስ ማለት ነው፣ own self ማለት ነው። ለምሳሌ ራሱን አጠፋ አንድ ሰው ስትል ምንድን ነው የምትለው በአረብኛ? ቀተለ ነፍሱሃ ነው የምትለው ራሱን። ገብቶሃል? ራሴን በመስተዋት አየሁት ስትል ረአይቱ ነፍሲ ፊል መራህ ብለህ ነው የምትለው። ራሴን አየሁት በቃ። እና ምንድን ነው ነፍስ ማለት? ደሚሩል አነፍስያ ይባላል። ድርብ ተውላጠ ስም በአማርኛ reflexive pronoun የምንለው ማለት ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በሱረቱ አንዓም ምዕራፍ 7 ቁጥር 188 ላይ በላቸው አላህ ያሻው በስተቀር ለራሴ ጥቅምም ጉዳትም ማምጣት አልችልም ይላል። ለራሴ የሚለው የአረብኛ ቃል ነፍሲ ነው የሚለው ያስቀመጠው። ሱረቱ ኒሳ ምዕራፍ 4 ቁጥር 79 ላይም፣ ሱረቱ ኒሳ ምዕራፍ 4 ቁጥር 79 ላይም አላህ ስለ ራሱ ሲናገር ምን አለ? ከደግ ነገር የሚያገኝ ከአላህ ነው፣ ክፉ ነገር የሚደርስብህ ደግሞ ከራስህ ነው። Yourself ነፍሲከ ገብቷል። አላህ ደግሞ በራሱ በራሴ መረጥኩት ሲል በራሴ ለማለት ሲፈልግ ነፍሲ ነው የሚለው፣ ራሱ ነፍሲ ብሎ ይጠቀማል። ኢሳ ኢብኑ መርየም ዓለይሂ ሰላምም ወደ እንትን አንተ በእኔ ዘንድ ያለውን ታውቀዋለህ፣ አንተ በራስህ ዘንድ ያለውን በራስህ የሚለው በራስ የሚለው የሚጠቀመው ነፍሲከ እያለ ይጠቀማል። ስለዚህ ነፍሲከ ማለት ራስ ማለት ነው። ነፍሲ ማለት ራሴ ማለት ነው። እንደዛ አይነት ነገር ነው። አሁን የሚነሳው ጥያቄ ምንድን ነው? ነፍስ ሁሉ ሞትን ቀማሽ ናት የሚል ጥቅስ አለ። ራሱ ነፍስ ሁሉ ሞትን ቀማሽ ናት ሲል ነፍስ የሚለው ቃል አንተን ራስህነትን ካመለከተ ሁለት ነገር interchange ሆኖ ይመጣል። አንደኛው ነፍስ የሚለው ቃል person ን እንደሚያመለክት በሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ያው ከአንዲት ነፍስ ፈጠራችሁ ይላል፣ ከእርሷም መቀናጃዋን አደረገ አለ። ከአንዲት ነፍስ የተባለው አዳም ነው። ከእርሷም መቀናጃዋን አደረገ የተባለው ሔዋን ናት። ስለዚህ ነፍስ አንዲት ነፍስ የተባለው አዳም ከሆነ የአዳም ማንነት ሁለት ነገሮችን ያቅፋል። አንደኛ መንፈስ፣ ሁለተኛ ደግሞ ጀሰድ አካል። ስለዚህ አሁን ነፍስ ሞትን ቀማሽ ናት ሲል አካላችን እንደሚሞት ማሳያ ነው፣ ማስረጃ ነው። ሞትን ቀማሽ ናት ሲል አካል እንደሚሞት፣ ነፍስ ሁሉ ሞትን ቀማሽ ናት ሲል አንድ ሰው ሰውን ሲገድል ነፍሰ ገዳይ ይባላል። የሚገድለው ግን አካልን ነው። ከዛ ደግሞ ነፍስ ደግሞ እንደምትሄድ ይናገራል። እንደምትሄድ ማስረጃችን በሱረቱ ዙመር ምዕራፍ 39 ቁጥር 42 ላይ አላህ ነፍሶችን በሞታቸው ጊዜ ይወስዳል አለ። ያቺ ያልሞተችዋን ነፍስ በእንቅልፏ ጊዜ ይወስዳታል አለ። አሁን ነፍስ የሚለው የተተካው ሩህ ለማመልከት ነው። ሩሃችንን አንተ ስተኛ ያለ ዓይን ታያለህ፣ ያለ ጆሮ ትሰማለህ፣ ያለ አፍ ትናገራለህ፣ ያለ እግር ትሄዳለህ። ያ ነገር ምን ይባላል? የህልም ዓለም ራሱ የነፍስ exercise እያደረገች ነው። ከሞት በኋላ እዛኛው ዓለም ላይ እንዴት እንደምትሄድ ማለት ነው። አላህ ነፍስን በሞታቸው ጊዜ ይወስዳቸዋል። ያልሞተችዋን ነፍስ ደግሞ በእንቅልፏ ጊዜ ይወስዳታል። አንፉስ የሚለው የነፍስ ብዙ ቁጥር ነው። ራሱ ራሱ ማለት ነው። ራሱ ራስ ስትል ማለት ነው። በራሳችሁ ሲል አላህ አንፉሱኩም ይላል። ራሱ በራሳችሁ ራሳችሁ ራስ የሚለው ነገር ማለት ነው። ስለዚህ ከአንዲት ነፍስ የፈጠራችሁ ሲል አንዲት ነፍስ የሚለው ነገር እንትን ነው የሚያመለክተው። ሌላ ቦታ ላይ ደግሞ ነፍሰ ገዳይ፣ አሁን አንድ ሰው መጥቶ ቢገድል ነፍሰ ገዳይ ይባላል። ሲገድል ማለት ነው። በሱረቱ ኢስራ ምዕራፍ 17 ቁጥር 33 ላይ ያቺ አላህ ያወገዛትን ነፍስ ያለ ሕግ አትግደሉ ይላል። ነፍሰ ገዳይ ይባላል ማለት ነው። አየህ፣ ላ ተቅቱሉ አነፍስ ነው የሚለው አላህ። ነፍስን መግደል የተከለከለ ነው ሲል አሁን አካልህን ነው ታሳቢ ያደረገው። ስለዚህ ነፍስ ሞትን ሁሉ ቀማሽ ናት ሲል የሚያወራው ስለ ሰው ነው፣ ስለ ሰው አካል ለዛው ግልጽ ነው።
ሩህ ምንድን ነው?
ሩህ ማለት አካል ሕያው የሚያደርግበት አለ ንጥረ ነገር ነው። ሩህ ስለ ሩህ ይጠይቀዋል። ሩህ ከጌታዬ ነገር ነው፣ ከእውቀትም ጥቂት እንጂ አልተሰጣችሁም እናበላችኋለን። እውቀታችን በጣም አናሳ ነው። አሁን ባዮሎጂ የሚባል ትምህርት ወይም ደግሞ የ gynecology የሚባል physiology የሚባሉ ትምህርቶች ላይ እያንዳንዱ መተንተን ሳምባ፣ ጣፊያ፣ ጉበት ምናምን እያልን የምናጠናው ነገር የምናውቀው አይደለም። የተሰጠን እውቀት ደግሞ በጣም አናሳ ነው። ያንን አላህ በሱረቱ ኢስራ ምዕራፍ 17 ቁጥር 85 ላይ ስለ ሩህ ይጠይቀዋል። ሩሁ ከጌታዬ ነገር ነው አለ። ነገር ነው ግን ነገርነቱ ከየት ነው? ከምድር አይደለም፣ ከጌታዬ ነገር ነው አለ። ከእውቀቷም ወይም ከእውቀትም ጥቂት እንጂ አልተሰጣችሁም በላቸዋል። ያለን እውቀት የተሰጠን ስለ ሩህ የተገለጠልን ነገር በጣም አናሳ ነው። ነገር ነው ግን ከጌታዬ ነገር ነው። ሱረቱ ዙመር ምዕራፍ 39 ቁጥር 62 ላይ ስትመለከተው አላህ የነገር ሁሉ ፈጣሪ ነው አለ። የነገር ሁሉ ሲባል ሁሉ በሚለው ውስጥ ማን ይካተታል? ሩህ የሚባለው ይካተታል። ነገር ስለሆነ ማለት ነው። ከጌታዬ ነገር ነው፣ የተፈጠረ ነገር ነው። ግን ያ ነገር ምንድን ነው የሚለውን ዝርዝር አልተገለጸም። ግን አካልን ሕያው ማድረጊያ ነው። አላህ አካልን ከፈጠረ በኋላ አካልን ሕያው የሚያደርገው ሩህ በሚባለው ነገር ነው እየተነፋ። ይህንን ነው እንትን የሚባለው። ግን ሩህ ፍጡር ነው። ሁለቱም material ኦች ናቸው። ምድርም ፍጡር ነው፣ ሩህም ፍጡር ነው። የአንተ አካል የተዋቀረው ከሁለት ነገር ነው። የአንተ ማንነት ማለት የተዋቀረው አካላዊ ነው፣ መንፈሳዊም ነገር አለበት ማለት ነው። መንፈሳዊ ነገር ያለበት መንፈስ ስላለ ነው። አካላዊ የሆነው ደግሞ አካል ስላለ ነው። ከአተምና ከ molecule combust ያደረገ ነገር ስላለ እሱ ነገር ማለት ነው አካል የምንለው። ያኛው ግን የሚነፋ ነገር ነው። በአደም ላይ ተነፍቷል፣ በኢሳ ላይ ተነፍቷል። እያንዳንዳችን unlike charge እና የሆነ sperm cell እና egg cell fertilize ካደረገ በኋላ ልክ breathing system ኡ ሲመጣ ይነፋል ማለት ነው። ያ ነገር ሩህ።
ከማን ይነፋል ማለት ነው?
ከነበረ ነገር ላይ ይነፋል። አሁን ለምሳሌ መኪና ተነፈሰ አይደል? አንተ ተነፈሰ፣ መኪና ተነፈሰ አልክና ጎሚስታ ጋር ሄድክና ጎሚስታ የሚሰራውን ሰውዬ ምን በልልኝ አልከው፣ ንፋልኝ አልከው አይደል? ጎሚስታ እንትኔ ጠቦ እንትን ብሏልና ጎማዬ ተንፍሷልና ንፋልኝ አልከው እና ነፋው። ነፋልኝ፣ ጎሚስታ ሰሪው ነፋልኝ ትላለህ። ከምንድን ነው የነፋው? ከአፉ ነው እፍ ብሎ ነው?
ከተሰበሰበ አየር ነው የነፋው።
በቃ እንደዛ ማለት አላህ የሚነፋው ከዛ ነው። እንደዛ ነው። ከነበረ ነገር የነበረ ፍጡር አለ፣ መንፈስ የሚባል material አለ። ልክ እንትን ላይ ሱረት ጣሃ ምዕራፍ 20 ቁጥር 55 ላይ ከእርሷ ከምድር ፈጠርናችሁ ይላል። ከእርሷ ከምድር ፈጠርናችሁ ይላል። ሱረቱ አንከቡት ምዕራፍ 29 ቁጥር 56 ላይ ደግሞ ምድሬ ይላል፣ ወደ ራሱ በማስጠጋት እኔና አንተ የፈጠረበትን ምድር ምድሬ ይላል። ከምድር ፈጠርናችሁ ይላል። ከምትለዋ መነሻ ቃል፣ ምድር በሚለው መነሻ ቃል ላይ ከምትለዋ preposition መስተዋድዷ መምጣቷ material ናት ምድር ለአንተ ላካለ ማለት ነው። ከሩሁ ነፋበት ነው የሚለው እና ከሚል ነገር አለ። ከሩህ ሩህ አለ፣ ሩሄ ነው የሚለው ማለት ምንድን ነው? ከመንፈሳችን ነፋን ነው የሚለው አለ። ስለዚህ ከምትላለ መንፈሳችን ብሎ ወደ ራሱ ለምንድን ነው ያስጠጋው? Genitive form ኡን ያስጠጋበት ምክንያት ለልቅና ነው። ኢዳፈቱል ተሽሪፍ ይባላል ራሱ ማለት ነው። ኢዳፈቱል ሲፋን አይደለም የሚያመለክተው ወይም ባህሪን ሳይሆን እልቅናን ነው የሚያሳየው። ልክ ምድርን ወደ ራሱ በማስጠጋት ምድሬ እንዳለ ሁሉ መንፈስን ደግሞ መንፈሴ እያለ ይናገራል። ከመንፈሴ በነፋውበት ጊዜ እያለ ይናገራል። ስገዱ ባልኩ ጊዜ ለምንድን ነው ማሰግደው ብሎ አደምን ሲጠይቅ ማን ነው ኢብሊስን ሲጠይቀው ታያል። ከመንፈሴ ይላል። ስለዚህ መንፈስ የሚለውና ምድር የሚለው ሁለቱም material ኦች ናቸው። ለምን ለአካልና ለውሳጣዊ ኑሮና ለውጫዊ ኑሮ ማለት ውሳጣዊ የሚባለው external የሚባለው body ነው። Internal የሚባለው ደግሞ በውስጥ ደግሞ ያለው ደግሞ መንፈስ የሚባለው ነገር ነው። ሁለቱም ደግሞ በአጠቃላይ ነፍስ ይባላል። ነፍስ የሚባለው ነገር አንተነትህን የሚያመለክት ነው። አንዳንዴ interchange ሆኖ እንደ አካል የሚያገለግላል፣ አንዳንዴ ደግሞ እንደ መንፈስም። ነፍስ ምንድነው? ሱረቱ ዙመር ምዕራፍ 39 ላይ አላህ ነፍስን በሞት ጊዜ ይወስዳታል፣ ያቺ ያልሞተችዋን ነፍስ ደግሞ በእንቅልፏ ጊዜ ይወስዳታል ሲል ያንን ነገር ነው የሚያመለክተው ማለት ነው። መንፈሳችንን ነው የሚያመለክተው። ነፍስ ሁሉ ሞተን ቀማሽ ናት፣ ነፍሰ ገዳይ ምናምን እያለ ደግሞ ሲነግረን ደግሞ የሚያመለክተው እንትናችንን ነው፣ አካላችንን ነው የሚያመለክተው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም እንደዛ ነው። አላህ በሚሻ ጊዜ ሩሃችሁን ይወስዳል፣ በሚሻ ጊዜ ይመልሳል አሉ። That means ምንድን ነው? በስንተኛ ስናንቀላፋ ይህ ህልም የህልም ዓለም የሚባለው ነገር የሚቀጥለውን ዓለም exercise የምታደርግበት ነው። ያለ ዓይን የምታይበት፣ ያለ ጆሮ የምትሰማበት፣ ያለ አፍ የምትናገርበትና ያለ እግር የምትሄድበት ነገር ማለት ነው። ምንድን ነው ተኝታ ልክ ከሞት ጋር የሚመሳሰል ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ራሱ የሞት ታናሽ ወንድም ነው ብሎ ነው ያሉት። እንቅልፍ የእንቅልፍ ዓለም የዛኛውን እንትን በጥቂቱ የሚያሳይ ነገር ነው ማለት ነው። እና በጣም የሚገርም እንትን ነው ስለ ነፍስ ያለው ነገር።